ሰላም ለእናንተ ይሁን የጌታ ወንድምና እህቶች፣ ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔም ወንድም ሳሙኤል ወልደመድህን እባላለሁ ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን በልሳን መናገር ከአደጋ ለመጠበቅ ይረዳል ይለናል። ሃሌሉያ።
አሜን።
መግቢያ ጥቅሱን የወሰደው ከአንደኛ ቆሮንቶስ ምዕራፍ 14 ቁጥር 2 ላይ ነው። በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለውም የለምና በመንፈስ ግን ምስጢርን ይናገራል ይለናል። ሃሌሉያ። ለሁሉም የእግዚአብሔር ልጆች በልሳን መናገር በጣም አስፈላጊ ነው። በልሳን መናገርን በየዕለቱ ንቁ ልማድ አድርጉት። ኃይሉ ያለው እዛ ጋ ነው። አንድ ጊዜ ምሕረት የለሽ ጠላፊ ወንበዴዎች አንዲት ወጣት ልጅን እያናገሩ ወዲያ ይጎትቷት ነበር። እነሱ እንደዛ እያደረጉ እርሷ በብርታት በልሳን ትናገር ነበረ። እንደሚገድሏት ያስፈራሯት ነበር። ነገር ግን እሷ በልሳን መናገሯን ቀጠለች። በይበልጥ በልሳን በተናገረች ቁጥር በይበልጥ እየደፈረች መጣች። ብዙም ሳይቆይ ለእሷ ፍጹም መደነቅ 10ሩም የታጠቁ ወንዶች በድንገት መሳሪያቸውን ጥለው ፈረጠጡ። ከአንድ ካልታጠቀች ወጣት ልጅ ሮጡ። ለምን?
ሃሌሉያ።
አሜን።
መጽሐፍ ቅዱስ እንዲህ ይላል፣ በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም። እነዛ ወንጀለኞች ምን ሰምተው ወይም አይተው በሽብር ፈትለክ እንዳሉ የሚያውቀው እግዚአብሔር ብቻ ነው። በልሳን መናገር ቀላል አድርጋችሁ አትውሰዱት። በየዕለቱ ከቤት ከመውጣታችሁ በፊት በልሳን ተናገሩ ይላል ፓስተር።
ሃሌሉያ። አንድ የከባድ ጭነት አሽከርካሪ በመንገዱ ላይ በፍጥነት እያሽከረከረ ነበረ። በድንገትም ፍሬን ተበጥሶ መኪናውም በአደገኛ ሁኔታ ወደ አንድ ወጣት ተንደረደረ። ለሞት የሚዳርግ አደጋ መከሰቱ የማይቀር መሰለ። ሹፌሩም አይኑን ጨፍኖ መጥፎ ነገር እስኪፈጠር ይጠባበቅ ጀመር። ተሽከርካሪው ደርሶ ሲቆም አይኑን ከፍቶ ሲመለከት አሁንም ያ ወጣት በዛ ቦታ ላይ ያለምንም ጉዳትና ያለምንም መሸበር እንደቆመ ነበረ።
በፍጥነት ከጭነት ተሽከርካሪ ወረደና እንዲህ አለው፣ አንተ ልጅ የገጨሁህ መስሎኝ ነበረ። ወጣቱ መለሰ እንደዚህ አለው፣ አይ አልገጨኸኝም። አንተ እየቀረብክ ስትመጣ የእግዚአብሔር ኃይል ወደ አየሩ ከፍ አደረገኝ። የአንተ የጭነት የተሽከርካሪው በፍጥነት ሲያልፍ የእግዚአብሔር ኃይል መልሶ ወደ ታች አመጣኝ አለው።
ሲቀጥል ፓስተር እንደዚህ ይለናል። ከዛም ወጣቱ በዛን ቀን ከመውጣቱ በፊት እንዴት መላው ሰውነቱ በመንፈስ ቅዱስ ኃይል እስኪረሰርስ ድረስ በልሳን ሲናገር እንደነበረ ተረከለት። ስለዚህ አደጋ ሲመጣ የእግዚአብሔር ኃይል ከአደጋው በላይ ከፍ አደረገው።
ሃሌሉያ።
አሜን።
በልሳን የመናገር በረከትና ጥቅሙ እናንተ ልታስቡት ከምትችሉት በጣም የበለጠ ነው። መናገሩ ለእናንተ ወይም ለሚያዳምጣችሁ ሞኝነት ሊመስል ወይም ብልህ ላይመስል ይችላል። ነገር ግን የእግዚአብሔር ኃይል ያለው እዛ ጋር ነው። ክብር ለእግዚአብሔር ይሁን።
አሜን።
አሁን ራሱ እጆቻችሁን አንሱና ስለ ሕይወታችሁ፣ ስለ አገልግሎታችሁ፣ ስለ ቤተሰባችሁ፣ ስለ ስራችሁ፣ ስለ ገንዘባችሁ፣ ስለ ትምህርታችሁና ስለ ጤንነታችሁ በልሳን ተናገሩ ይላል ፓስተር። ሃሌሉያ። ግሮሲ ፕራሃቲ ዴሊ ኬንሶ ፕሮቪያኖ ሞንስ ኦብሪያሞቫ ሲክራሃቲ ዴሊ ኬንሶ ፕሮቪያ ኔም ፓርቢ ማሃቶ ኮፕሮሲ ፕሮቪያኖ ሃኒሜሷ። እግዚአብሔር ሆይ ስለ አደረክልን ታላቅ ነገር እናመሰግናለን። ስምህ ከፍ ከፍ ይበል።
አሜን።
አሜን።
ሃሌሉያ።
አሜን።
አሁን ደግሞ ጸሎቱን አብረን እንላለን። አባት ሆይ፣ ዛሬ በልሳን ስናገር
አባት ሆይ፣ ዛሬ በልሳን ስናገር
ራሴን ከአንተ ፍጹም ፍቃድ ጋር
ራሴን ከአንተ ፍጹም ፍቃድ ጋር አንድ አደርጋለሁ።
አንድ አደርጋለሁ። ሕይወቴ ተቀይሯል።
ሕይወቴ ተቀይሯል።
እና በሁሉም የሕይወቴ ስፍራ ላይ
እናም በሁሉ የሕይወቴ ስፍራ ላይ በድል ስመላለስ
በድል ስመላለስ በመንፈስ ቅዱስ ስልጣን ተሰጥቶኛል።
በመንፈስ ቅዱስ ስልጣን ተሰጥቶኛል።
ጌታ ከልዕለ ተፈጥሯዊ በላይ
ጌታ ከልዕለ ተፈጥሯዊ በላይ
ስለሆነው ጥበቃና ጥንቃቄ
ስለሆነው ጥበቃና ጥንቃቄ
ከፍ ላሉ በረከቶችና
ከፍ ላሉ በረከቶችና
በልሳን የመናገር ጥቅም
በልሳን የመናገር ጥቅም አመሰግናለሁ።
አመሰግንሃለሁ። በኢየሱስ ስም አሜን።
በኢየሱስ ስም አሜን።
ሃሌሉያ።
ክብር ለእግዚአብሔር ይሁን። ለተጨማሪ ጥናት ጥቅስ የሐዋርያት ሥራ ምዕራፍ 2 ቁጥር 4፣ የይሁዳ መልእክት ምዕራፍ 1 ቁጥር 20 እና ሮሜ 8:26ን እንድታነቡ እናበረታታችኋለን። ጌታ ኢየሱስ ይባርካችሁ።
አሜን።
አሜን።